የታሰረው ዓለም። ዓለም ሰላም ይሆናል፣ ነፃነት ይሰፍናል። አጋንንት በምድር ላይ ሰልጥኖ የሰው ልጅ ልቡን አውሮት በባለስልጣኖቹም በተለያየ ቦታ ላይ እያደረ በእስር ውስጥ አስቀምጦት የሰው ልጅ በሞት መንገድ እየሄደ ታስሮ ተጠቅሎ ተገንዞ እየተጓዘ ነፃ የሆነ ይመስለዋል። ግን የታሰረ ዓለም ነው። እናም ይሄ እስር አብቅቶ ሰላም ይሆናል፣ ነፃነት ይሰፍናል። የሰው ልጆች ነፃ ሆነው ይኖራሉ። እግዚአብሔር ነፃ ያደርጋቸዋል። እግዚአብሔር አምላክ የሰው ልጅ ነፃ እንዲሆኑ ሰላማዊ እንዲሆኑ የሚያደርጋቸውንና ነፃነታቸውን የሚሰጣቸውን መሪም እግዚአብሔር ያስነሳል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ መልካም? እንዴት ይዟችኋል? ገና እየደረሰ ነው። ስራ አለብን፣ ተዘጋጁ ባልኳችሁ መሰረት ተዘጋጁ። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። ዛሬ እግዚአብሔር እንደወደደና እንደፈቀደም መጠን የታሰረው ዓለም ሰላም ይሆናል፣ ነፃነት ይሰፍናል በሚል ርዕስ መጥቻለሁ። እስከ መጨረሻው አብራችሁን ከቆያችሁ ወቅታዊ በሆነ ጉዳይ ስለ ሀገራችን፣ ስለ ዓለማት፣ ስለ ራሳችን በደንብ አድርገን የምንነጋገር ይሆናል። ስለዚህ እግዚአብሔር አምላክ ከሁላችን ጋር ይሁን፣ አብራችሁን ቆዩ እያልኩ ወደ ፕሮግራም የገባው። የታሰረው ዓለም። አዎ ዓለም የታሰረ ነው፣ የተገደበ፣ ነፃ ያልሆነ፣ ዓለምንም የገደቡት ነፃነት የሌላቸው እስረኞች ናቸው። እነሱ ራሳቸው ባሪያዎች ሲሆኑ ነፃ እንደሚያወጧችሁ የሚሰብኳችሁ የሚሰብኩን ናቸው። እነሱ ራሳቸው ሸክማቸው ከባድ፣ ቀንበራቸው ሁሉ የከበደ ክፉዎች ሲሆኑ ደግ፣ አዛኝ፣ ሩሩህ ነፃ እንደሚያወጡ ይነግሩናል። በሀገራቸው ለክፋትና እነሱ ለሚመቻቸው ነገር መብት ነው፣ ግዴታ ነው በማለት ብዙ ነገር ብዙ ሕግ ያጸድቃሉ። የማይመቻቸውንና ምስጢራቸውን የሚያውቅባቸውን ሴራቸውን የሚያጋልጠውን ደግሞ እያደኑ ይይዙታል። እግዚአብሔር ግን ዓለምን ሲፈጥረው ነፃ አድርጎ ነው የፈጠረው። አቅረብኩ ለከ እሳተ ወማየ ደይዴካ በዘፈቀድከ፣ እሳትም ውሃም ቀርቦልሃል፣ ወደ ፈለግከው እጅህን ስደድ። ብትወድ ብትፈቅድ ብታምን ግን እውነተኛውን መንገድ ተከተል። አልፈልግም ካልክ ግን ሂድ። እሳቱን ከወደድከው እንደ ዝንብ ማረር እንደ ጅማት መኮማተር ከፈለክ በእሳት ውስጥ ገብተህ ወደ ፈለግከው መሄድ ትችላለህ። ግን የምትበላው የምትጠጣው ሁሉ ለሰውነት የሚስማማ ኃጢአትን የማያስነሳ መሆን መቻል አለበት። ያ ካልሆነ ግን የገዛ ሰውነት ራስህን ያጠፋል። የሰው ልጅ መጠጥ ስለ መጠጣውን ተነስቶ አንድ ነው የሚጠጣ ሁለት ነው የሚጠጣ እያለ ሰው ይከራከራል። እስኪ ያላቅ መጠጣው ማን ነው የሚፈነደው? ራስህ። ለዛ እኮ ነው አንድ ገበያው ተስፋ የሚባል ሰውዬ ነበረ፣ ድሮ ቄስ ትምህርት እየተማርነ የማውቀው ማለት ነው። እንዴት ነው ብላ እንጂ ሲባል ዘበላ በአቅሙ ያድር በሰላም ይላል መጽሐፍ ይል ነበረ። ያው በአቅሙ የበላ መጥኖ የጎረሰ መጥኖ የጠጣ በሰላም ያድራል። ያለ መጠን የበላ ቁንጣን ይገለዋል፣ ያለ መጠን የጠጣም ስካር ናላውን ያፈነደዋል ማለት ነው። ስለዚህ ዓለም እስረኛ የሆነው በዚህ በምላችሁ ነገር ብቻ አይደለም። እኛ ነፃ ነን፣ እኛ ሰላም እንሰጣችኋለን፣ እናዘምናችኋለን ሲሉን ዘመናዊ ወደሆነ የማናውቀው እነሱ አዲስ create ወዳደረጉት መንገድ ነው እየወሰዱን ያለው እንጂ ወደሚጠቅመን አይደለም። በዓለም ላይ እየተስፋፋ ያለው ሰዶማዊነት፣ አጋንንትን ማምለክ፣ ባጭር መንገድ መክበር፣ የሃይማኖታዊ የሆነ ይዘት ያለውን ነገር ኋላ ቀር ማድረግና ዳቢሎስ የሚወደውንና የጠፉት ሰዎች ሲያደርጉት የነበረውን ይሄ ዘመን ትውልድ አሁን ያለው ትውልድ አድርጎት እንዲጠፋ ነው የሚፈለገው። ለምሳሌ ሰባ ትካት አሁን በዓለም ላይ እንደረቀቀው ሕግ ምን ነበረ መሰላችሁ? በቃ ሰዎች ሰዶማዊ ነበሩ። ወንድ ወንድን ያገባው ነበር፣ ሴትም ሴትን ታገባት ነበረ። ይሄ አሁን ላይ የዛን ጊዜ የነበረው መዓት ዛሬ እንዲደገም፣ ወንድ ልጅ እንዲያረግዝ፣ ሕፃናት ትምህርት ቤት ላይ ሄደው ጾታቸውን እንዲቀይሩ ያለ ፕሮግራም እናት አባቶቻቸው ሳያውቁ መብቴ ነው ካለ አንድ ሕፃን ልጅ በቃ ሴት መሆን እፈልጋለሁ ካለ ወንድ ልጅ ሴት ሊሆን፣ ወንድ መሆን እፈልጋለሁ ካለች ሴቷ ወንድ ሊያደርጓት በ surgery ማለት ነው። ይሄን የሚደረግበት ሀገር ላይ ያላችሁት ወንድሞች አላችሁ። So ከዚህ መዓት፣ ከዚህ መከራ፣ ከዚህ መቅሰፍት አጸያፊ ከሆነ እግዚአብሔርን ከሚያሳዝን እኛንም ከሚቀስፈንና ከሚጎዳን ድርጊት ልንቆጠብ ልንሸሽ ይገባናል። ያም ብቻ ሳይሆን እግዚአብሔር ይህንን ጊዜ እንዲያሳጥርልንና ሰላም የሆነውን ጊዜ ነፃነት የሚሰፍንበትን ጊዜ እንዲያፋጥንልን ያለመታከት ያለመሰልቸት ልንጸልይ ይገባናል። በዓለም ላይ ሀብት አለ። ልንገራችሁ፣ ብዙ ቢሊየነሮች አሉ። ከፈለጉ አንድን ድሃ ምንም የማያውቅን የሌለውን ድሃ በአንድ ቀን አዳር ቢሊየነር ማድረግ ሲችሉ ቢሊየነሩን ሰው ደግሞ በአንድ ቀን ድሃ ማድረግ የሚችሉ ኃይሎች አሉ። እነሱ ናቸው ዓለምን እስረኛ ያደረጉት። ምክንያቱም ለሚመቻቸው promotion እንዲሰራላቸው ምቹ ከሆነና አቅም ካለው ስጦታውንም በተለያዩ ባዘጋጇቸው ፈላስፋዎች፣ ጠቢባን፣ ምሁራን፣ ፕሮፌሰር፣ ዶክተሮች አስገምግመውና አይተው በሴቶችም በወንዶችም በደንብ አድርገው አስፈትነው ውጤታማ የሚሆኑ ከሆነ አንድን ሰው ከመሬት አንስተው ቢሊየነር ሊያደርጉት ይችላሉ። ቢሊየነር የሆነው ደግሞ ተመልክተውት አይተውት ለነሱ አደጋ የሚያመጣና እነሱ በሚሉት መንገድ የማይጓዝ ከሆነ ደግሞ በአንድ ቀን አስፋልት ላይ የወደቀ ድሃ ያደርጉታል። ይህንንም መጽሐፈ ቀለሚንጦስ ምን ይላል መሰላችሁ? በዓለም ላይ ያሉት ሁሉ ኃያላን ምዕራባውያኑ በዓለም ላይ ያሉት ኃያል ነን የሚሉት ዘመናዊ ጦር የታጠቁት እነ ሩሲያም ቢሆን ኢራቅ ምናምን የሚባለው ሀገርም ቢሆን ሌላኛውም ምን ይላሉ መሰላችሁ? እኛ ዓለምን መቆጣጠር የምንችልበትን እጅግ ዘመናዊ መሳሪያ ይዘናል። ማንም አይነካንም። ዓለምን እንደ ሰም አቅልጠን እንደ ገል ቀጥቅጠን እንገዛዋለን። ያለኛ ቸርነት ዓለም ሰላም አይሆንም ብለው በታጠቁት ዘመናዊ መሳሪያ ይመካሉ። አንዱ ከአንዱ የሚሻል መሳሪያ ያቀርባል፣ ያሳያል። እያሳዩም እያየናቸው ነው። አንደኛው በቴክኖሎጂ በተለያየ የፈጠራ ስራ አሁን ባለው በሚሰለጥኑበት ዘመናዊነት ባመጣው ቴክኖሎጂ እኔ እበልጣለሁ፣ እኔ እሻላለሁ እያለ አንዱን ያስፈራራል። አሁንም በዘመኑ ባመረቱት መርከቦቻቸው፣ የጦር አውሮፕላናቸው፣ በሚምዘገዘጉ ሚሳይሎቻቸው በእነዚህ ሁሉ እየተመኩ ሰላማዊ የሆነውን ሕዝብ ይረብሹታል። የታሰረው ዓለም እዩ። በሀገራችን በኢትዮጵያ እስር ቤት ነው ያለ ሰው፣ ወህኒ ቤት ማረሚያ ቤት አልገባም እንጂ እስር ቤት ነው ያለው። በዚህ ፋኖ ጦር ያውጅበታል። ፋኖ ኢትዮጵያን ነፃ አወጣለሁ ብሎ የሚታገል አለ። ከሁለት ቦታ ላይ ደግሞ የሚረግጥ ፋኖ አለ። ወንድሙን እያገተ የሚከብር ፋኖ አለ። ነገር እያመላለሰ በሁለት ቢላ የሚበላ ፋኖ አለ። በዛው ልክ ደግሞ በእውነት ያለ ሐሰት ደማቸውን፣ ገንዘባቸውን፣ ነፍሳቸውን ለሕዝባቸው ሰጥተው የሚታገሉ አሉ። በዚህ በአሁን በነገርኳችሁ ሁሉ መካከል ያለው ትርምስ ነጥረው የሚወጡ ወንድሞች ይኖራሉ። ግን እውነተኛውን ፋኖ እስካሁን አላየነው፣ አልሰማነው። ያ አያወራም ሲመጣ። ጦርነቱም ይህን ያክል ጊዜ አይፈጅበትም። ባንዴው ነው የሚቋጨው የሚጨርሰው። እህት ወንድሞቼ አብራችሁኝ ከሆናችሁ መጨረሻ ላይ መልእክት ስላለኝ የማዛችሁ ስራ የሚሆንላችሁና የሚቻላችሁ በጣም ትላልቅ የበረከት ስራ የምንሰራው አለን ለገና ገና ከመድረሱ በፊት ማለት ነው። ይሄ ማለት እስከ 25 ማለት ነው። እስከ 25 ድረስ በእኛ እስከ 25 ድረስ የሚቻላችሁን አነሰ በዛ ሳትሉ እንድትሳተፉ ስል በትህትና ጠይቃችኋለሁ። Account description box ላይ እና የ comment መስጫ ቦታው ላይ ያስቀምጥላችኋለሁ ስሜን ማለት ነው። ቪዲዮ ላይ ደግሞ የምታዩት account አለ፣ በሱ መሳተፍ ትችላላችሁ ማለት ነው። እና በዚህ ላይ ህዝቡ ይሰቃያል፣ ህዝቡ ይታመማል። እንግዲህ መንግስት ፕላን ያደረገው ጦርነት እየመጣላችሁ ነው። እስረኛ ያደረጉን ለዚህ ነው። በተለይ በባለፈው በሰሜኑ ጦርነት ያ ሁሉ ህዝብ አለቀ፣ ወንድማማች ተራረደ። አንዱ ባንዱ ሚዲያ ላይ ያለውም ዜና የሚያቀርበውም እንደፈለገ ያብራራል፣ የሚደግፈውን ያወራል፣ ይናገራል። ዝምታን የመረጡ ብዙ ወንድሞች አሉ። ዛሬ ደግሞ በዚህ አማራ ተብሎ በተሰየመው አካባቢ ላይ የሰው ልጅ ያልቃል፣ ይገደላል፣ መውጣት አይችልም። ረሃብ እየተራቡ ነው። አሁን ሰሜን ወሎ አካባቢ ብትሄዱ አደገኛ ረሃብ አለ። እኔ ወደ ላሊበላ ሄዳለሁ። ስለዚህ እዛ አካባቢ በረሃብ የተጎዱትን እንኳን ብዙዎቹን መርዳት አልችልም። እኔ ግን የማገኛቸው በጣም ረዳት የሌላቸው በጸሎት የተጠመዱ ትላልቅ እናት አባቶች ስላሉ ከነሱ ጋር ነው የምገናኘው። እነሱን ነው የምትረዱልኝ። ከዚህ ጋር መሳተፍ ተሳተፉ ያልኳችሁ ለነዚህ ነው። ማለት ሌላውን ቦታ እንግዲህ መግቦት ግብሩ የሆነ እግዚአብሔር ይመግባቸው። እነዚህን አሁንም የምሄድባቸውን እናት አባቶችን የሚመግብ እግዚአብሔር ነው። ግን እናንተ ደግሞ ምክንያቱ ናችሁ። እግዚአብሔር የሚወደውን ነገር አድርጋችሁ በረከት ብታገኙ የእነሱ ጸሎትም ቢደርሳችሁ ለእናንተም ደግሞ ውስጣችሁ ሰላም ቢሆንና ሰላማዊ ብትሆኑ ደስ ነው የሚለኝ። ለዛ ነው በመብርሃን በእግዝእትነ ማርያም ስም የምጠይቃችሁ ማለት ነው። እናም እግዚአብሔር ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልን። ታዲያ በዚህ ጊዜ
ዓለም ልክ ነው፣ በደንብ የታሰረ ዓለም ውስጥ እንዳለን ሁላችን ልንገነዘብ ልንረዳ ይገባናል። እስር ማለት በተለያየ የጨለማ መንገድ ሊሆን ይችላል። የዲያብሎስ አሰራር አሁን ለምሳሌ የኢትዮጵያን ፖለቲካ በፊትም ነግሬያችኋለሁ። ሁሌ በደንብ አድርጋችሁ የምትከታተሉ ከሆነ ውድ የዛር ጻላ ቤተሰቦች ውስጥ ላይ ያለው እሾህ አረሙ ያለው እርስ በርስ ስለሆነ እሳቱ ያለው በየቤቱ ነው ብያችኋለሁ። አሁን ቦታ የሆነ ቦታ የሆነ ነገሌን ተስፋ የምናደርጋቸው ነፃ አይደለም የሚያደርጉን። ተስፋችን እግዚአብሔር ነው ሊሆን የሚገባው። ማለት እግዚአብሔርን የተመካ ሕዝብ፣ እግዚአብሔርን መደገፊያ ያደረገ ሕዝብ እግዚአብሔር ነፃ ያወጣዋል፣ እግዚአብሔር ነፃ ያደርገዋል፣ ነፃነቱንም ይሰጠዋል ማለት ነው። በሰው የሚመካ ግን ይወድቃል። የሰው ልጅ ይፈርሳል፣ ይበሰብሳል፣ ቃሉን ያበላል፣ ያጥፋል፣ በጥቅም ይወድቃል፣ በተለያዩ አሳቾች ይሳሳታል ማለት ነው። ሰው እኛ የማይሳሳተውን እግዚአብሔርን ተስፋ አድርገን ያለመጠራጠር በማመን ያለመለያየት አንድ ሆነን ከክፋት ይልቅ ደግነትን መርጠን በጸሎትና በህብረት የምንተጋ ከሆነ የሚገድሉንን ሳይሆን የሚጠብቁንን፣ የሚሸጡንን ሳይሆን እኛን የሚንከባከቡንን፣ የሚያስርቡንን ሳይሆን የሚመግቡንን፣ ወደ ጨለማ የሚሰዱንን ሳይሆን ወደ ብርሃን የሚያመጡንን መሪዎቻችን እግዚአብሔር ይሰጠናል ማለት ነው። ስለዚህ እግዚአብሔርን ተጠግተን እግዚአብሔርን ተስፋ አድርገን መልካም እየሰራን በጎ እያደረግን ልንኖር ይገባል እላችኋለሁ። በተረፈ ሰላም ሁኑልኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልና። ከቪዲዮ ጋር አብሬያችሁ የቆየሁት ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነበርኩ። እናም በጣም አንድ ነገር የምለምናችሁ ወደ ላሊበላ እሄዳለሁ። ወደ ላሊበላ ሲሄድ በጣም ታላላቅ አባቶች በጸሎት የሚተጉ ረዳት ግን የሌላቸው ላሊበላ ለመሳለም በእግራቸውም በመኪናም ቢሆን ለምነው የሚመጡ ከተለያዩ ቦታ አሉና እነሱን ለማግኘት እኔም እሄዳለሁ። ሁል ጊዜ እንደ ዛሬው በየቦታው ጦርነት ሳይሆን በእግሬ እየተዘዋወርኩ በምሄድበት ገዳም ላይ የነበሩ አባቶች በዓታቸውን ሁሉ የማይለቁ ነገር ግን ቅዱስ ላሊበላን አንግሰው ተሳልመው ጸሎት አድርገው ለሕዝብም ለሀገርም ጸልየው ለእኛም ለሁላችን ለመላው ዓለም ጸሎት አድርገው የሚመለሱ ጸሎተ ማርያም አድርሰው የሚመለሱ አባቶች እናቶች አሉና እነሱን በዛው አገኛቸዋለሁ። ታዲያ አንዳንድ ልብስም ምንጣፍም ምግብም የሚያስፈልጋቸው ይኖራሉ። መልእክት ለሚደርስ አብሮ ለሚሄድ ሰው ከዛ የሚያስፈልገውን ነገር አድርገን መላክ ስለምንችል ታዲያ ክርስትና ስማችሁን እየሰጣችሁ ከዚህ በረከት መሳተፍ የምትችሉ ወንድሞቼ ብዙም ስለማልውል ስለማላድር በዚህ account ማስገባት ትችላላችሁ ማለት ነው። የኢትዮጵያ ንግድ ባንክ account ነው። በተረፈ አብራችሁኝ ስለቆያችሁ በእውነት እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን።
በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። እግዚአብሔር የፈቀደለት እንግዲህ የቅዱስ ላሊበላን በረከት በዛው ይቀበላል። እግዚአብሔርን አምናችሁ ሳትጠራጠሩ መልካሙን ሁሉ አድርጉ። ላለው ሰላም ሁኑልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።